ስለዚህ አሁን ወደ 4 ኪሎ እየወረድን ነው። ከዛ ወደ ቦሌ ነው የምንሄደው። ወደ አረብ ሀገር ሄዳ መሄዷንም አላውቅም። ከተመለሰች በኋላ ሰምቻለሁ። ድጋሜ ልሄድ ነው አለች። ለምን ደግሞ ትሄጂው ስላት አይ የላኩትን ብር እንዳለ ጠፋብኝ። የት ነው የሚጠፋው? አይ ላኩለት ባለቤቴ አጥፍቶ ጠበቀኝ አለች። የሚያሰቃዩን፣ የሚገርፉን፣ ግፍ የሚፈጽሙብን እነሱ ናቸው ካልን ከእነሱ የባሰ አረብ በጉያችን አይደለም ወይ?
ደላላው ማን ነው? ኢትዮጵያ አይደለም እንዴ? ስልጣን ብንይዝ ሌቦች፣ አምባሳደር ብንሆን ሌቦች፣ ሰራተኛ ብንሆን ደልለን የምንሸጥ ሌቦች። እያንዳንዱ ሰው ከራሱ ካላራገፈ በስተቀር collectively ኢትዮጵያ መለወጥ አትችልም።
ዛሬ እንግዲህ በዲፕሎማሲ ስም እኔ ግልብሎማሲ እለዋለሁ ልንተቻቸው የምንሞክረው ሰው
አሁን ሰው የለም ኢትዮጵያ ውስጥ። አዲስ አበባ ዩኒቨርሲቲ የሚያስተምረው ሰውዬ አካሉ እዛ ነው ያለው፣ መንፈሱ አሜሪካ ውስጥ walk እያደረገ
ተስፋ ከመዝራት ባሻገር ብርሃን ሌባም የጨለማ ነጋዴም ገዳይም በብርሃኑ ስለሚጋለጥ ማለት ነው።
ሁሌ እንደታሰረ እንደ ዝሆን ነው የሚያስበው። Zoo ውስጥ ገብቶ ታስሮ የቀረ ነው፣ አልተፈታም።
ስደተኛ የምንነግድ፣ ለምን ተሰደድን የምንል፣ ለምን እንደምንሰደድም የማናቅ፣ ውጭ ጉዞ ላይ list አድርጉና አምጡ ሲሉ ሴቶች ከሌሉ የሚቆጡበት።
ባለፈውም ጠይቀናል። አሁን የምንፈልገው ሴት ነው። ለምንድን ነው የምንፈልገው? ሴቶች ስለሚችሉ።
ሴትን የማንጠቀምበት ልክ ካለመጠቀም አልፎ ደግሞ የምንጎዳበት፣ የምንገድልበት፣ የምናከስምበትን ልክ።
በእያንዳንዱ household ቤት ውስጥ ሚስቶች፣ እናቶች ያው ንግስት ናቸው። በጣም ባል የሚያዙ፣ የቤቱን order የሚያዙ እነሱ ናቸው። ግን ያ አቅሟን ከኛ አጥር ወጥቶ እንዲታይ አንፈልግም።
ባላዋቂነታችን ላይ ከሳሽ ሆነን መምጣታችን። ኢትዮጵያ እመ መከራ።
ታዲያ የአረቦቹ ድርጊት ምን ይገርማል? የትኞቹስ ናቸው ጨካኞቹ አረቦች? ጉዳዩን ድብደባውን የታዘበ አንድ ወዳጄ በተሰባበረ የግጥም ችሎታው ምሬቱን ሲገልጽ እዛም ቆመጥ እዚህም ቆመጥ፣ እረ ወዴት እንቀመጥ።
እንስቶቹ ወጣቱ በፍጥነት እየጫነላቸው ለሰው ልጅ በማይቻል መልኩ እንዲፈጥኑ ማዋከብ ጀመረ። በኋላ እንደሰማሁት ከሆነ የሚያዋክባቸው ወጣት በቅርቡ ነው ከባሬላ ተሸካሚነት ወደ ተቆጣጣሪነት የተዘዋወረው። ድሮስ ጠላትና ጨቋኝ መች ከሩቅ ይመጣል።
ደላላው ማን ነው? ኢትዮጵያ አይደለም እንዴ? ስልጣን ብንይዝ ሌቦች፣ አምባሳደር ብንሆን ሌቦች፣ ሰራተኛ ብንሆን ደልለን የምንሸጥ ሌቦች። እያንዳንዱ ሰው ከራሱ ካላራገፈ በስተቀር collectively ኢትዮጵያ መለወጥ አትችልም።
ሰላም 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 ሰላም፣ የተወደዳችሁ ጉዞ መንገድ ወግ አንድ ላይ የጀመርነው ጉዳይ አለ። ባለፈው እንግዲህ የጀመርነው ስለ አንድ ሰፈር ቢመስልም፣ ከአንድ ቦታ ቢመስልም፣ የአንዳንድ ሰዎችን የተወሰኑ ሰዎችን ለቅሶ የሚያሳይ ቢመስልም ጉዳዩ ግን ከዛ በጣም ሰፋ ይላል። በየመሃሉ የቀደሙትንም አዳዲስ ጉዳዮችን የተከተልንም እንዲህ የምንሰራቸው ጉዳዮች ላይ በሙሉ የምንነካው ጉዳዩ በሀገር ልክ የሚሰፋ እንዲሁም በዓለምም ልክ ጭምር የሚሰፋ ብዙ የምናወራበት ብዙ የገዘፈ ስራ ግን ትንሽ መጨከን አለብን። ዛሬ በምናነሳው ጉዳይም እንዲሁ ከስራ ሰዓት በኋላ ጨከን ብለን እውነት እውነቱን ማውራት ለምናነሳው ጉዳይም የመፍትሄ አካል ስለሆነ ትንሽ መጨከን አለብን ብለናል ዛሬ። ለዛም እንግዲህ ይኸው ከስራ ሰዓት በኋላ ዛሬም ከቢሮ ሰዓት በኋላ እየዞርን ወቅታዊ ጉዳዮቻችንን ልናነሳ ነው። ምሽቱ ላይ መጨከን አለብን፣ በመስራት መጨከን አለብን። እሱ ብቻ ሳይሆን ዛሬ የምናነሳው ጉዳይ በተለይ የስደት የሴቶችን ጉዳይ ልናነሳ ነው አይደል? ሰሞኑኛ ትኩስን ጉዳይ ነው አይደል? ስደት ሴቶች በተለይ ሰሞኑ ለምሳሌ መሪውን ሴቶች ያመሰግኑሃል ከሚል ነገር ጋር ተነስቶ ጉዳዩ እኔ ከስደት ጋርም ሰሞኑ ከጀመርነው ጉዳይ ጋርም ይያያዛል ብዬ አስባለሁ። ግን ትንሽ መጨከን አለብን። ላለቅስ አይደለም የመጣው ዛሬ፣ ጨከን ብዬ እነኝህን ጉዳዮች ምንድን ነው የሚያገናኛቸው በሚል እንድንነካቸው ደፈር ብለንም እንድናወራቸው አስቤ ነው አመጣጤ። ይገናኛሉ ሁለቱ። መንገድ ነው ያዝነው አይደል? በምናልፍበት መንገድ በሙሉ እየነካን የምናልፍበት በተለይ በስደት በኩል በሴቶች በኩል እና አሁን የምንሄድበት መንገድ የምናለቅስበት የግንባታ ጉዳይ፣ የሰርቪስ ጉዳይ የኮሪደር ጉዳይ፣ የህንፃ ግንባታ ጉዳይ ምን ያገናኘዋል ከዚህ ጉዳይ ጋር ነው እንግዲህ ጉዳዩ። እኔ በደንብ ያገናኘዋል ብዬ አስባለሁ። ስለዚህ አሁን ወደ 4 ኪሎ እየወረድን ነው። ከዛ ወደ ቦሌ ነው የምንሄደው። ከቦሌ ከምልክቱ ሰሞኑን የቦሌን ጉዳይ ለቅሶ ሆኗል አይደል? ከቦሌነት ከቦሌ ለምን በቦሌም በቡልቡላ መውጣቱን መረጥን የሚለውን ጉዳይ በሙሉ የምናይበት ነው። ሰሞኑ በተለይ ከስደተኞች በረሃ ውስጥ ባህር ውስጥ ገብተው ከመሞታቸው ጋር ተያይዞ ብዙ ጫጫታዎች እንደነበሩ ሰምቻለሁ። መንግስት ይልቀቅ ብለዋል በስደቱም የተነሳ። ግን አረቦቹ ከአረቦቹ ጋር በአረብ ወይ ደግሞ አረብ ሀገር ሲያቋርጡ ወደ አረብ ሀገር ለመሄድ ባህር ውስጥ የሚጠልቁትን በሙሉ ስናይ የመጣልኝ ከዛሬ ምናልባት 12፣ 13፣ 14 ዓመት በፊት ለውጥ የሚባለው ብቻ ሳይሆን አብይ አህመድ የሚባልም ሰው ሳላቅ የጀመርኩት የጻፍኩትና አደባባይ ላይ ጋዜጣ ላይ ወጣ አረቦቹማ በጉያችን ስር ናቸው የሚለው ጽሑፍ ትዝ አለኝ።
ኢትዮጵያ እመ መከራ፣ የእግዜር መመራመሪያው የስቃይ ቤተ ሙከራ፣ መውደቅማ ነበር ያባት እንደ ያሬድ እስከ ሰባት፣ እንደ በላ ብላቴና የእንክርዳድ ሙልሙል እንጎቻ፣ የትውልዴ ዕጣ ፋንታ መውደቅ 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 ብቻ። ያለፈው ሳምንት ቀናቶች ኢትዮጵያውያን እንደ ዜጋ ያዘንበት፣ የተዋረድንበት፣ የተበደልንበት፣ አቤት ባይ ያጣንበት ነበር። እንደ ሀገርም ኢትዮጵያ የሐዘን ማቅ ለብሳ ክፉኛ ሐዘን ወርሷት በማንነት ጥያቄ የናወዘችበት ወቅት ነው። ወገኖቻችን በሳውዲ አረቢያ በደረሰባቸው ኢሰብአዊ ድርጊት ዙሪያ ከተለያዩ ወገኖች አስተያየቶች ተሰንዝረዋል። አስተያየቶቹ መልከ ብዙ ናቸው። ኢቲቪም በመመለስ ላይ ላሉ ስደተኞች ፋታ መስጠት የፈለገ አይመስልም። የለመደውን የፕሮፓጋንዳ ጥሩምባ ተመላሾቹ ተጎጂዎቹ እንዲነፉለት እያደረገ ነው። ከምንም በላይ ከፍ ባለው የዜጎች የውግዘት ድምፅ ውስጥ ጎልቶ የሚሰማው የሚነሳው የአረቦቹ ጉዳይ ነው። ብዙዎቹ የአረቦቹን ስም እያነሱ ጭካኔያቸውን አውግዘዋል፣ እርግማንም አዝንበዋል። እኔ ግን ከአረቦቹ የባሱት አረቦቹ፣ ለነሱ አሳልፈው የሰጡን ባንዳዎቹ፣ ሰብአዊነት የራቃቸው ዜግነታቸውን በገንዘብ የሸጡ ዋነኞቹ አረቦችና የአረቦቹን ድርጊት ፈጻሚ አውሬዎች ያሉት በጉያችን ስር ነው ብዬ አምናለሁ።
የጎረቤት ቤት ጣሪያው ቢያበራ እኛም በየቦታው ስደት አይጥራ።
ብርሃን ሌባም ጨለማ ነጋዴም ገዳይም በብርሃኑ ስለሚጋለጥ ማለት ነው።
እንጂ መች ሩቅ ነበረ የንጋት ደጅ።
አዎ አረቦቹ በጉያችን ስር ናቸው። ግን ዛሬ አስተሳሰቤ ያኔና ዛሬ ተለውጧል። እዛ ጽሁፍ ውስጥም ምናልባት አሁን እዚህ ዘግየት ያልኩባችሁ ወደ ቦሌ እየሄድን ቢሆንም አምባሳደር ህንፃ ነው አይደል? አዎ ምናልባት እዛ አርበኞች እዚህ ጋር ነበራል። አርበኞች ላይ ሆኜ የጻፍኩትንም ጽሁፍ ያስታውሰኛል። ይህ ህንፃ እንግዲህ አልቆ ዛሬ እያየነው ነው። ያንን ጽሁፍ ስጽፍ ይህ ህንፃ የተጀመረበት ጊዜ ነበረ። አሁን ያነሳው ጽሁፍ ሳይሆን ሴቶቹ የሚገነቧት እንጂ የማይኖሩባት ሀገር የሚል ጽሁፍ አለኝ። የቤተ መንግስት ደጃፍ ግፎች፣ ቤተ መንግስቱ ከፊት ለፊታችን አለ። ስለዚህ የቤተ መንግስት ደጃፍ ግፎች 3 የሚለው ጽሁፌ ሴቶቹ የሚገነቧት እንጂ የማይኖሩባት ሀገር የሚለው ጽሁፍ ያለ እሱንም እንነካዋለን። እዚህ አርበኞች ላይ ሆኜ ነበረ ትዝ ይለኛል የሚፈጸመውን ግፍ ወደታች እያየው የጻፍኩት እሱ ሌላ የምናነሳው ጉዳይ ነው፣ ግን መንገድ ስለሆነ እሱን አንስቶልኛል።
4 ኪሎ አዲሱ አርበኛ ህንፃ አራተኛ ፎቅ አሚኖክ ሆቴል የግራውን የበረንዳ ጥግ ይዤ ቁጭ ብያለሁ። በመፈራረስ ላይ ያለውን ሰፈርና በመገንባት ላይ ያሉ ህንፃዎችን እየቃኘው ቁልቁል መታዘብ ይዣለሁ። በፈራረሰው አቅጣጫ በቀደመው ጊዜ እሳት የላሱ የአዲስ አበባ አራዳ ይባሉ የነበሩ የ4 ኪሎ ወጣቶች የኋሊት ወደ ባላገርነት ተመልሰዋል። የፈራረሱት ቤቶችን ተክተው እዚህም እዚያም በበቀሉት ቋጥኞችና ጢሻዎች ውስጥ ተኮልኩለው ከፈነዱት ቧንቧዎች በሚወጣው ውሃ ገላቸውን ይታጠባሉ። ሁኔታው በገጠሩ ክፍል ወንዝ ዳር ያለውን እጥበት ያስታውሳል። በሌላ በኩል ደግሞ በቅርብ ርቀት በሚታየኝ ግንባታ ላይ አይኔን ጥያለሁ። በነገራችን ላይ በዚህ አካባቢ ከተስፋፉ ግንባታዎችና ባለንብረቶች ጋር ተያይዞ አራዳ ክፍለ ከተማ እየተባለ የሚጠራው ሰፈር በአካባቢው ነዋሪዎች አድዋ ክፍለ ከተማ የሚል ስያሜ ሰጥተውታል። በግንባታ ስራው ላይ ከተሰማሩ ሰራተኞች ውስጥ ሴቶቹ ትኩረቴን ይበልጥ ስበውታል። የያዝኩትን የፎቶ ካሜራ አውጥቼ ትኩረቴን የሳበውን ትዕይንት በምስል አስቀረሁት። አራቱ ሴቶች በባሬላ አሸዋና ጠጠር ተሸክመው ከውጭ ወደ ውስጥ ያግዛሉ። እድሜያቸው ከ20 እስከ 35 ዓመት ቢገመት ነው። በአንድ በኩል ስራው ለሴቶች ያለውን ክብደት፣ በሌላ በኩል ደግሞ ሴቶቹን ለአደባባይ ብዝበዛ ሊዳረጋቸው የቻለውን የኑሯቸውን አዘቅት እያሰብኩ እብሰለሰል ገባሁ። ቀድሞውንም በየቤታቸው ለራሳቸው መኖር የማይሆንላቸው ሴቶች ከአቅማቸው በላይ የሆነና የላባቸውን መጠን ለማያገኙበት የብዝበዛ ጎዳና ከተዳረጉ ከራረሙ። በግንባታ ቦታዎች በማሽን ኃይል መከወን ያለባቸው አደገኛ ስራዎችን እየሰሩ ያሉት በእነዚህ ኑሮ በገፋቻቸው ሴቶቻችን ነው። ለፖለቲካ ፍጆታ ሲባል እንዲህ ያለው ተግባር እንደ ስኬት የሚቆጥሩት አይጠፉም። እውነታው ግን ሴቶች እንዲህ ያለውን አስቀያሚ የጉልበት ስራ ሲሰሩ ማየት ያማል። ይህ ባርነት እንጂ ለክብራቸው ሆነ ለውለታቸው የሚመጥን ስራ አይደለም። መብሰልሰሌ ወደ መብከንከን፣ ወደ መበሳጨት እያመራ ነው። ካለሁበት አራተኛ ፎቅ ላይ መፈጥፈጥም እየቃጣኝ ጀመረ። ሴቶቹ ቀደም ብለው የሚያግዙት ጠጠርና አሸዋ ከልክ በላይ እንደተጫነ አህያ ጣር እየሆነባቸው ሲገርመኝ አጥሩን አልፎ አሸዋውንና ጠጠሩን ወደሚጭኑበት የመጣ አንድ ወጣት ለሴቶቹ በሚሰፈርላቸው ጭነት ስላልረካ ወደ ባሬላው ላይ ከሚጭነው ሰው አካፋውን በቁጣ ተቀብሎ ራሱ መስፈር ጀመረ። ባሬላው ሞልቶ እስኪፈስ ድረስ ከልክ በላይ ሞላ።
ግን ተሰልቧል። ምርኮኛ ነው። የለም፣ ሁሌ እንደታሰረ እንደ ዝሆን ነው የሚያስበው። Zoo ውስጥ ገብቶ ታስሮ የቀረ ነው፣ አልተፈታም።
አዎ፣ ሴቶቹ የሚገነቧት እንጂ የማይኖሩባት ሀገር ነች። ይህ ማለት በብዙ የምንተነትነው በብዙ የምናየው ጉዳዩ የዛሬ ብቻ ሳይሆን ማንነታችን ውስጥ ያለ ግን ቤተ መንግስቱ አለ። እዚህ ወደ ታች ዝቅ ብንል የአዋሬ ጉዳይ አለ። ምናልባት ወደፊት የሚደርስ እናንተ ወደ አዋሬ ከላንቻ እስከ አዋሬ የሰራነው አንድ ጉዞ አለ። እሱ ላይ ነካችኋለሁ። የአዋሬውንም የዚህ ሴቶቹ የሚገነቧት እንጂ የማይኖሩባት ሀገር የሚለውንም አነሳዋለሁ እና እነኚህ በሙሉ የሚያያዙ ጉዳዮች ቢሆኑም አሁን ከያዝነው ጉዳይ ጋር በተለይ ሰሞኑ ካለው ለቅሶ ጋር፣ ስደት ላይ ወገኖቻችን ከመሞታቸው ጋር ተያይዞ፣ ከዛ በሱ ደግሞ ለመነገድ መሞከሩ፣ ከዛ እኛና ሴቶቹ፣ ከዛ መሪው ስልጣን ይልቀቁ የሚለው ጉዳይ እንዳለው ነው። ከዛ መሪውና ወይ ደግሞ የለውጡ መንግስትና ሴቶች ሰሞኑም እንዳየነው ለምሳሌ ያመሰግኑሃል። ለምንድን ነው የሚያመሰግኗቸው?
ባለፈውም ጠይቀናል። አሁንም የምንፈልገው ሴት ነው። ለምንድን ነው የምንፈልገው? ሴቶች ስለሚችሉ።
እስኪ የነበር ነው ኖረን የጻፍነውና ያየነው ደግሞ አሁን እየሆነ ካለው ጋር በሙሉ እናያይዘው መንገድ ነው እንዳልኳችሁ ጽሁፎቻችንን ከዛ ወደዚህ መንገዱ የሚያስታውሰንን ታሪክ እየከተትን ወደ ቦሌ እንሄዳለን። እንግዲህ ምናልባት ለስደት ዜጎቻችን የሚወጡበት ሰዓት የሚወጡበት መንገድ አይደል? ሰሞኑ የቦሌው ለቅሶ አለ። እሱም እንዲሁ ራሱን ችሎ የሚታይ ቢሆንም ግን ከቦሌው አርማ፣ ከቦሌው ክብር፣ ከቦሌው ባንዲራ፣ ከአየር መንገዱ ክብርና ከሚሸከመው ባንዲራ ባሻገር ማለት ነው። ከዛ እንደ ተቋም ከተቋሙ ግዝፈት ባሻገር ለምንድን ነው በቦሌም በቡልቡላም ጥርግ ብሎ የመውጣት ግብግብ ውስጥ ያለ ነው? ለምንድን ነው ያ ያልገባን የሚለውን ጉዳይ ስንነካ ወይ ደግሞ ሴቶቻችን ስደት ላይ ወገኖቻችን ለምንድን ነው የሚሞቱት ሲባል በእርግጥ ሴቶች ብቻ አይደለም የሚሞቱት፣ ግን ብዙ ጊዜ ጉዳዩ ወይ ደግሞ በአብዛኛው ወደ መካከለኛው ምስራቅ የሚደረጉ ስደቶች ሴቶች ኃላፊነት ሀገር ይሸከማሉ፣ ትርጉማቸው ብዙ ነው እንደሚባለው ሁሉ ብዙ ቤተሰብ ለማስተዳደር በኋላ እናነሳዋለን። አረቦቹማ በጉያችን ስር ናቸው። ድሮ ከነካነው ባሻገር እኛ ለሴቶቻችን ያለን አመለካከት፣ በሴቶቻችን ላይ የምንፈጽማቸው ግፎች፣ እኛና ሴት እንደ ማህበረሰብ፣ ከዛ ሴቶች ይህን ባህሩን አቋርጠው ቤተሰብ ለመሸከም የሚሄዱበትና ከዛ በኋላ የሚመጡ ግፎች በሙሉ እንዳሉ ሆነው ግን ለምንድን ነው የሚሰደዱት? ለምንድን ነው በቦሌም በባሌም ብሎ መውጣትን የመረጥነው ለምንድን ነው? ይሄ ዛሬ በመሆኑስ ቀጥታ ከለውጡ መንግስት አልፎ ያው ፖለቲካችን በሙሉ ከአብይ ዘመን ስለጀመረ አብይ አብይ ስለምንል ለዛም ነው ከአብይ ዘመን በፊት በጣም የቀደሙ እማኝ ሆነን የጻፍናቸውን ጽሁፎች ጭምር እያመጣን የምንጠይቀው። በቤታችን፣ በዙሪያችን፣ በሰፈራችን፣ በታሪካችን ውስጥ ለሴቶች ያለን ቦታ።
ወንዶች በሴቶች ላይ የበላይነትን ያረጋገጡበት ኤጅ ነው። ሴት ቤት ትቀመጣለች፣ እሱ አርሶ ይመጣል። ከዛ ጀምሮ ቀስ እያለ እየገነባ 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 ነው እንግዲህ የወንድ የሞኝነት ትምክህት ያበጠው። እንዴት እንዳበጠ ለማሳየት ወንድና ሴት በሚያስደንቅ ሁኔታ የተፈጥሮ ልዩነት አላቸው። ወንዶች በደንብ እንድትሰሙኝ እፈልጋለሁ። ሴቶች በሚያስደንቅ ሁኔታ ከወንዶች የተሻለ ብቃት አላቸው። ቤት ውስጥ በእያንዳንዱ household ቤት ውስጥ ሚስቶች፣ እናቶች ያው ንግስት ናቸው። በጣም ባል የሚያዙ፣ የቤቱን order የሚያዙ እነሱ ናቸው። በየጓራችሁ ታውቃላችሁ። በየትኛውም ቦታ ባለቤት በጣም power አላት ቤት ውስጥ። ያንን power ውጭ ማውጣት ነው የወንድ ችግር የሆነው። አሁን ቤት ውስጥ እኮ ይታዘዛል። ቁጭ ብድግ ነው የሚለው። ሴት የላከው ምናምን ምናምን ቀልድ አይምሰላችሁ። ስንት ውሳኔ ይመስላችሁ ቢሮ ወስነን ስንገባ ለምን እንዲያረክባት ታስቀይራለች። ግን ያ አቅሟን ከኛ አጥር ወጥቶ እንዲታይ አንፈልግም። ሁለተኛው ስንፍና እሱ ነው።
በተቃራኒው ደግሞ ዓለምና ሴቶች፣ ሴቶች በዓለም ውስጥ፣ ሴቶች በሀገር ውስጥ ያላቸው ሚና፣ ሴቶች ባህር አቋርጠው ሄደው ለፍተው ያለፉት ማለት ነው። የሞቱት እንደሚሞቱት እንዳለ ሆኖ ጉዳይ እንዳልኳቸው ከሴቶችም ይሻገራል። ግን የወንዶችም ጉዳይ ቢሆንም አብዛኛው ሴቶችን የሚመለከት፣ በሴቶቹ ጫንቃ ላይ የወደቀ፣ በቁጥርም የሚበረክቱ ግን ደግሞ የሀገራችንን ግፍም ተያይዞ የምናይበት፣ በብዛት ወደ አረብ ሀገር እንዳልኳቸው የሚካሄድ ጉዞ ስለሆነ፣ ወደዛ ደግሞ የሚሄዱ ሴቶቹ ስለሆኑ ያን ያስታውሳለሁ። አረቦቹማ በጉያችን ስር ናቸው ብዬ የጻፍኩት ጽሁፍ አሁን የሚነሱ ጉዳዮች በዚህ ደረጃ እንዳሉበት ሁሉ አላውቅም። ግን አረቦቹማ በጉያችን ስር ናቸው ስንል ከዚህም ያለፈ ዛሬያችንንም የሚያሳይ፣ ከዛ አረቦች በጉያችን ናቸው ስንል ደግሞ ጉያችን ስር ሆነው ደግሞ ያላወቅናቸው አረቦችንም ጭምር የምንነካበት፣ ከዛ ጉያችን ስር ያሉ ሰዎች ጉያችን ስር ያሉትን አረቦች ጥቅም ካለማወቅ ወይ ደግሞ ራሳችን ያለንን ሀብት ካለማወቅ፣ የሴቶቻችንንም የሀገራችንን አቅም ካለማወቅ ተነስቶ ደግሞ በጉያችን ስር ናቸው ለምንላቸው አረቦች በቀጥታም በተዘዋዋሪ የምንላላክ፣ አሁን ዜጎቻችን የሚሰምጡበት፣ የሚሞቱበት፣ የሚያልቁበት ባህርና የባህር ጥያቄያችን አለ። በዚህ የባህር ጥያቄያችን ወቅት በዚህ በምንሰምጥበት ባህር ውስጥ እንደ ሀገር ዜጎች ብቻ ሳይሆን ሀገርም ባህር አልባ ሆና ልክ ከዛው ጋር ልንመስለው የምንችለው ሌላ ትልቁን ሞቷን የምትሞትበት፣ የእነኛን ዜጎቿን ስደት የምትቀንስበትን ጉዳይ ላይ የምንረባረበው ልክና እዛ ከሚያሸብሩን፣ እዛ ከሚያሰቃዩን፣ እዛ ከሚገድሉ፣ ከሚያስሩን አረቦች በላይም በጉያችን ስር አሉ ብዬ ያኔ ያነጸርኩት እውነት ዛሬም ግን አረብነት፣ አረብ ብዬ ስል በሁለት መንገድ ነው ዛሬ ማየው። ያኔና ዛሬ አንድ አይደለም ብያቸዋለሁ። ያኔ እዛ የሚገርፉን የሚያሰቃዩንን ምናምን መስዬ ነበረ። ግን ደግሞ በጉያችን ስር ያሉ አረቦችን፣ ከቅርባችን ያሉ ጎናችን ያሉ አረቦችን ደግሞ ባለማወቅ የምንሳሳትበት ልክ፣ እነሱን መጠቀም አለመቻል፣ እነሱን በአግባቡ አለመያዝ፣ ከእነሱ ጋር መስራት ያለብንን ስራዎች በሙሉ አለመስራታችን ጭምር በሙሉ የሚታይበት ማለት ነው።
ባለፈው ሳምንት ለኢትዮ ምህዳር ጋዜጣ ዝግጅት ክፍል ደርሶ ካነበብነው አስተያየት ወይንም ቅሬታ አንዱ የአቶ ቴዎድሮስ ታደሰ ጉዳይ ነው። አቶ ቴዎድሮስ ስሙን በጠቀሱት ህጋዊ በተባለ ኤጀንሲ በኩል እህታቸውን ወደ ሳውዲ አረቢያ ቢልኩም በኋላ ወደ ማህበራዊ ጉዳይ ሚኒስቴር ሄደው ማረጋገጥ እንደቻሉት ግን ስሟ በህጋዊ መንገድ ከተላኩት ዜጎች ስም ዝርዝር ውስጥ የለም። የአቶ ቴዎድሮስን እህት እንደላከ የተገለጸው ኤጀንሲም አልጀዚራ በማን አለብኝነት ጠርተው ያነጋግሩኝ ነበር ያላቸው። ይመለከተዋል የተባለው ግዙፉ መስሪያ ቤትም ክሰሱ የሚል የዋዛ ምላሽ እንደሰጣቸው ከቅሬታው ላይ ማንበብ ችለናል። አቤት የሚሉበት ህጋዊ ቦታ የት እንደሆነ እርግጠኛ መሆን ያልቻሉ የአቶ ቴዎድሮስ አይነት ቅሬታና በደል ያላቸው ዜጎች ቁጥር እጅግ በጣም የበዛ ነው። በሺዎች የሚቆጠሩ ኢትዮጵያውያን በመንግስታዊው ተቋምና መንግስት ህጋዊ እውቅና ሰጥቷቸዋል በሚባሉ ኤጀንሲዎች አማካኝነት ገደብ የለሽ በደል እየተፈጸመባቸው መሆኑን ሲናገሩ መስማት የዕለት ተዕለት ተግባር ሆኗል። እዚህች ጋር ነው እንግዲህ ከአረቦቹ የከፉ አረቦችን አንድ ብሎ መቁጠር። ከሰሞኑ በሳውዲ ደረሰ ከሚባለውና መሰል የአረብ ሀገራት ጥቃቶች ጋር በተያያዘ ከማንም በላይ ቅድሚያ ተጠያቂው መንግስት ቢሆንም ብቸኛው ነው ማለት ግን ይከብደኛል። ከመንግስት ባልተናነሰ ግፉን የሚጋሩ ሌሎች አካላትም አሉ። እነዚህ ናቸው ለኔ ከአረቦቹ የከፉ አረቦች የምላቸው። እነዚህ ኢትዮጵያዊ ወገኖች በዜጎቻቸው ላይ የሚፈጽሙትን ግፍ ካስተዋልነው ምናችንም ያልሆኑት አረቦች የሚያሳዩት ጭካኔ ምንጩ ምን እንደሆነ ለማወቅ ብዙም አንቸገርም። በመጀመሪያ ደረጃ መንግስት ሕግ የማይገዛቸው ኤጀንሲዎችን በየጎዳናው እንዲፈለፈሉ መፍቀዱ ሳያንስ በዜጎች ላይ ለሚደርሰው ጉዳት የሚሰጠው ምላሽ አስተዛዛቢ ነው። የዜግነት ክብር ወዴት ሄደ ብለን በምሬት እንድንጠይቅ የሚያደርግ ነው። ከሰሞኑ የሳውዲ አደጋ ቀደም ብሎ በሌሎች የአረብ ሀገራት ግፍ ሲፈጸም መንግስት ጠንከር ያለ ተቆርቋሪነት አለማሳየቱ ለዛሬው ግፍ የራሱን መሰረት ጥሏል። የአንድም ሰው ሆነ የ1000 ሰው ሞት ኢትዮጵያዊ ዜግነት ክብር አለውና። ዳንኤል ክብረት የዜግነት ክብር ባለው ጽሑፍ ላይ እንዲህ እንደ ሰሞኑ ያለ በሳውዲ እየተፈጸመ እንዳለው ነገር ያለ ስናይና ስንሰማ ደግሞ የዜግነት ክብር መዝሙር ብቻ ይሆንብናል። ኢትዮጵያዊ ማለት ብለን ልንተረጉም ይቸግረናል። ማንም የአራዊት ጠባይ ያለው ሁሉ ተነስቶ መንገድ ላይ ደሙን የሚያፈሰው፣ እግሩን የሚቆርጠው፣ የሚደበድበውና በፈለገበት ቦታ የሚያስረው ከሆነ ይህማ እንኳን የዜግነት ክብር የስደተኛነት ክብርም አላገኘም ማለት ነው ይላል። የቀደሙት ስህተቶች እንዳሉ ሆነው ከሰሞኑ ከሳውዲ ጉዳይ ጋር በተያያዘም መንግስት የያዘው አቋም ብዙዎችን እረ የዜግነት ክብር እንዲሉ ያስገደደ ነው። እውነት መንግስታችን ኢትዮጵያዊ ነው ያሉም አልታጡም። ለጉዳዩ ትኩረት የሰጠበት ሁኔታ ቢያስተዛዝብም ይበልጥ አስተዛዛቢ የሚሆነው ግን በሳውዲ የተፈጸመውን ግፍ እናወግዛለን ብለው ሰልፍ በወጡ ወገኖች ላይ የተወሰደው እርምጃ ነው። ባለፈው አርብ ህዳር 6 ቀን 2006 ዓ.ም በሳውዲ መንግስት እርምጃ ላይ ተቃውሟቸውን ለማሰማት የተሰባሰቡ ዜጎች በሙሉ ከፖሊስ ቆመጥ ማምለጥ አልቻሉም። እዛ አረቦቹ ዜጎችን ሲያንገላቱ፣ እዚህ ደግሞ በተወካይ ሀገራችን ላይም ቁጭ ብለን ያስደበድቡናል። ታዲያ የአረቦቹ ድርጊት ምን ይገርማል? የትኞቹስ ናቸው ጨካኞቹ አረቦች? ጉዳዩን ድብደባውን የታዘበ አንድ ወዳጄ በተሰባበረ የግጥም ችሎታው ምሬቱን ሲገልጽ እዛም ቆመጥ እዚህም ቆመጥ፣ እረ ወዴት እንቀመጥ ነበር ያለው። ሌላኛው ወዳጄም ይህንኑ ድብደባ ተመልክቶ ውጪ የላክናቸው ዜጎቻችንስ ለላባቸው አረብ ስቃይ ከፈላቸው፣ እዚህ እኛን ለሚደበድቡን ፌዴራሎችስ ሳውዲ ስንት ይሆን የምትከፍላቸው ብሎኛል። የእውነት ግን በዕለቱ በሳውዲ የተፈጸመውን ግፍ ለመቃወም በወጡ ኢትዮጵያውያን ላይ ድብደባ መፈጸሙን ያዩ የሰሙ አረቦች ለዜጎቻችን ያላቸውን ቦታ የት ያደርሰው ይሆን የሚያሰኝ ነው። በሀገራችን ያልተከበረን እንዴት በሰው ሀገር ዜግነታችንን መጠየቅ እንችላለን? የሀገራችን መንግስት ያላከበረንን እንዴት እነሱ ያከብሩናል? ይህኔ ነው ስቃያችንን እያበዙት ያሉት አረቦች የትኞቹ ናቸው ብዬ የምጠይቀው።
ከስደቱ ጋር ተያይዞ ለምሳሌ መንግስትን ከመተቸት፣ ለውጡን ከመተቸት፣ መሪውን ከመተቸት ባሻገር እንዲህ ማብለጭለጭ፣ ይህ ህንፃ ምን ያደርጋል፣ ይህ ከተማ ከማብለጭለጭ ኮሪደር ከመስራት የዜጎችን ህይወት መታደግ አይቀድምም ወይ፣ እሱ አይብስም ወይ የሚሉ የሚነሱ ክሶችም አሉ። እና እንዲያው የምናነሳው ሁሌ በዚህ ኮሪደር ልማት፣ በዚህ በ service ኢንዱስትሪ፣ በቱሪዝም ውስጥ የሚመጣው በረከት እንደዚህ የሚያልቁ ዜጎችን ከመታደጉ ወይ ደግሞ ለመሰደድ የተዘጋጁ ዜጎችን ይታደጋል፣ በኢኮኖሚ ይደጉማል ከሚለው ባሻገር ግን ብዙ ሌላ ጽንፍም ያለው፣ ለምሳሌ የሚሰደደው እኮ ሰው በሙሉ ተቸግሮ አይደለም አይደል? ከየቤታችን፣ ከየጎረቤታችን፣ ከየጎናችን እኮ ሰዎች ብድግ እያሉ ወደ ውጭ ይሄዳሉ፣ ይሰደዳሉ። የምን ግፊት ነው? የአቻ ግፊት ነው አይደለ?
አሁን ሰው የለም ኢትዮጵያ ውስጥ እኮ። አዲስ አበባ ዩኒቨርሲቲ የሚያስተምረው ሰውዬ አካሉ እዛ ነው ያለው፣ መንፈሱ አሜሪካ ውስጥ walk እያደረገ ነው። የለም ሰውየው፣ ወሬ ሁሉ ፓስፖርት፣ ቪዛ ነው።
ሄዶ እዚህ የነበረው ዶክተር እዛ የሚሆነውን ታውቃላችሁ ሁላችሁም። ግን ለምን ሄደ ሳይሆን እንዴት ሳይዋጉ እየሰለቡን እንደሆነ። ሰው የራሱን border ሊከላከል ሄዶ ይዋጋል፣ ይሞታል። አሁን ደግሞ ምንም ውጊያ አያስፈልግም፣ ምን ካልፈልገውም የኔ አይደለም ብሎ የሚሸሽ ሰው፣ መሸሽ ብቻ እኮ አይደለም፣ ለመማረክ የሚሞት ሰው ራሱ ሳይተኮስበት ሲና በረሃ እየገባ ምናምን በረሃ እየገባ የሚያልቅ ሰው፣ ያኛው ገነት ይሄኛው ገሃነም ስለመሰለው ማለት ነው።
ህልሜ እዚህ ነው በሀገሬ።
ኢትዮጵያ የሚሰደዱባት ሳይሆን የሚሸሿት ሳይሆን የሚመጡባት ሀገር ናት።
የኔ የኔ ህልሜ በሀገሬ ነው። የኔ የኔ ህልሜ በሀገሬ ነው። የኔ የኔ ህልሜ።
አንዱ አሁን ለምሳሌ መኪናዬን ተደግፌ መኪናዬ ላይ እየተላላጥኩኝ የሚያስጎመዥ ፎቶ ተነስቼ የማሳያችሁ ፎቶ ወደ ማያችሁት ፎቶ ያንተን አቻን ይገፋፋል አይደል? ወይ ደግሞ የኔ ወዳጆች፣ እኔን የሚያውቁ ሰዎች ደግሞ ያን የሚያዩ ሰዎች በሙሉ መኪናው የኔ ሊመስላቸው ይችላል። መኪናውን ከኔ ጋር ማያያዝ የኔ አይደለም፣ መኪናው የኔ አይደለም። እና ውጭም እንዲሁ ህንፃ ተደግፈን መኪና ተደግፈን የምንነሳው አንደኛ አቻ እንዲገፋ እንዲሄድ እዛ ሀገር መሄድ አለብኝ የሚለው ፎቶአችን አይቶ ነው። መቼም አይደል? መቼም የሄድንበት ሀገር የሀገር ህንፃውን አይቶ ህንፃው አማሎት መኪናው አማሎት ከዛ የእድገታቸው ሚስጥር ምንድን ነው ብሎ መርምሮ አይደለም መቼም። እሱንማ እኛም አላወቅንበትም፣ ፊደል ቆጥረን የምንለውም አላወቅንበትም። እሱን አለማወቃችን ነው የሀገራችንን ሀብት ከድህነት ሁሉ በከፋ ድህነት ላይ እንድንቆይ የተሻለውን ሀገር ጥለን ሁሉ እንድንሰደድ የሚያደርገንማ እሱን አለማወቃችን ነው። ግን የመጀመሪያው ደረጃ ሁሉም የቸገረው ስላልሆነ የሚሰደደው ቤተሰቦቻችን ውስጥ የተሻለ ገቢ የተሻለ ብር እዚህ ሊለወጡበት የሚችሉትን ገንዘብ ሁሉ አውጥተው አፍስሰው እኮ ወደ ውጭ ሀገር ይሄዳሉ። ያ ግፊት የሚያድረው በሚያምር ከተማ አይተ የሚያምር ህንፃ አይተ እዛ ህንፃ ላይ የምንነሳውን ፎቶ አይቶ የምንነዳውን መኪና ወይ ደግሞ የሚነዱትን መኪና አይተን ነው አይደል? መቼም መኪናዎቹን አይነት አይተን ነው አይደል? ስለዚህ ህንፃውም የኛ አይደለም፣ ግን ባይሆንም የመሳብ አቅሙን የማነሳሳት አቅሙን መኪናውን በዱቤ የምንወስደው ዘላለም ስንከፍለው የምንኖረው ነው፣ ውጭም ቢሆን ማለት ነው። ስለዚህ ምን ያገናኘዋል ለሚለው አንደኛ እንዲህ አገር ዜጎች ለመሳብ ሌሎችን ለማምጣት ገቢ ለማግኘት ብቻ ሳይሆን ደግሞ ያሉትንም ደግሞ እዚህ ሀገር ያለነውንም እያደገ ያለ generation ያንን እያየ የሚሰደደው እንዳልኳችሁ በችግር ውስጥ የሚሰደደው ቢሆን እዚህ ሀገር መለወጥ ይቻላል፣ እቺ ሀገር እየተለወጠች ነው። ከሁሉ በላይ ግን ተስፋ አይደለ? አቦኔ እዛ ሀገር ነው ሄጄ መኖር ፈልገው ጓደኛ እዛ ነው የሚኖረው እያለ ፎቶን አይቶ የሚሄድ ሰው እዚህ ሊለወጥ የሚችል ሰው እዛ ያ ፎቶ ያስጎመዠው ሰው ያ መኪና ያስጎመዠው ሰው እዚህ ሀገር ውስጥ ሊሰራ ይችላል። ዜጎች የስደታቸው ዋነኛው ምንጭ እኮ ተስፋ ማጣት ነው አይደል? ሀገር ውስጥ መስራት አይቻልም የሚለው ነው። ስለዚህ ይሄ በራሱ ለዜጎች የሚሰጠው ተስፋ የለም ወይ? የሚያድለው የሚያጋባው ትልቅ ተስፋ አለ። እሱ ብቻ ያለም አሁንም ባሻገር ነው ጉዳዩ። ከዚህም ባሻገር ብናየው እንዲህ ባሉ ስራዎች ውስጥ የኮንስትራክሽን ኢንዱስትሪ እንደምታውቁት ትልቁ በረከቱ ትልቁ ነገሩ ምንድን ነው? በብዛት የሚወስድ የሰው ኃይል አለ። በብዛት ወጣቶችን ስራው ላይ ያሰማራል። በጊዜያዊነት የሚያሰማራው እልፍ ነው እንደምናየው እንደምንሰማው ወጣቶች የሚሰማሩበት ነው። ከዛ ባሻገር ግን ብዙ ሰዎችንም በቋሚነት እንዲዘልቁ የሚያደርግ ከዛስ የስራ እድል በተጓዳኝ የሚፈጥር ስራ ጀምረው ለነበሩት ደግሞ የተሻለ የሚገላልጥ ስለዚህ በተግባርም ከስራም አንጻር ከተስፋም አንጻር ይቻላል የሚለውን መንፈስ ከመዝራትም አንጻር ተስፋውን መዝራት ከተስፋውን ባሻገር የሚሰጥ ይሄን ያ ቀጥታ ይያዛል። እንዳልኳችሁ ደግሞ ይሄ በመሆኑ ይሄን በማድረጋችን ወደዚህ የሚመጡ ከ service ኢንዱስትሪ ዘርፍ የምናገኘው ገቢ በከፍተኛ ሁኔታ ይሻሻላል። እሱ ብቻ አይደለም ጉዳዩ ብዙ መራራቆችም አሉት። ለምሳሌ ዜጎች እንዲሰደዱ እያደረግን ወይ ደግሞ ዜጎች ተሰደዱ ብለን ከማልቀሳችን በፊት ለመሰደዳቸው ለምሳሌ ይሄንን ከማጥላላታችን ባሻገር ይሄንን የኮሪደር ልማት ይሄንን ግንባታ ከማጥላላታችን ባሻገር ግንባታ ስንል የምንተቸው ህንፃ ስንል እሱ ከምን ጋር ይያያዛል? አንደኛ ምንገነባው ቦታ ውስጥ ምንገነባቸው ኢንዱስትሪ ፓርኮች ውስጥ ምንገነባቸው ህንፃዎች ውስጥ ምንገነባቸው ፋብሪካዎች ውስጥ ምንገነባቸው የተለያዩ የመዝናኛም ሆነ የስራ አካባቢዎች ውስጥ ነው አይደለ ያ ዜጋ የሚኖረው።
ወይ ደግሞ የየአካባቢ ያ የተገነባባቸው እያንዳንዱ አካባቢ ዜጋ በዛ ተስፋ ከማድረግ አልፎ የስራ እድል ከመፈጠሩ አልፎ እዛ ውስጥ ገብቶ የሚሰራው አይደል? እንደዚህ ብዙ ወጣት ሊይዙ የሚችሉ፣ ብዙ ዋጋ የፈሰሰባቸው፣ ካልተገነቡ ወጣቱን የማይዙ፣ ስራ የማያሰሩ፣ ግን ደግሞ ሲሰሩ እንደኛ ስራዎችን በማስተጓጎል እንዲስተጓጎሉ በማድረግ በዜጎች ስደት ውስጥ ዜጎች ሊያሳድሩ ይገባ የነበረውን ተስፋ በመንጠቅ ውስጥ ትልቅ ሚና ያላቸው ወገኖች እነማን ናቸው? ዛሬ ይሄንን የሚያጥላሉ ብልጭልጭ እያሉ ከዚያውን ከማነሳው ጉዳይ ባሻገርም ብዙ ግንኙነት እንዳለው የዘነጉ ሰዎች የሚከተሏቸው አማጽያን በየጫካው ያሉ ማገትን ስራ ያደረጉ፣ ወጣቱ እንዲህ በስራ ሀገሬ ትለወጣለች ሰርቼ መለወጥ እችላለሁ ከሚለው ይልቅ እያቆመ እንዲዘርፍ፣ እንዲያስተጓጉል፣ ፋብሪካ ምናምን የተለፋበት ኢንቨስት የተደረገበትን ነገር እንዲያቃጥል ያነሳሱ አማጺም ሆነው የገዛ ዜጋቸውን በርካታ ወጣት ያለባት ሀገር ወጣቶች የሚሰሩባቸውን ተቋማት፣ የሚሰሩባቸውን መንገዶች፣ ገብተው የሚወጡባቸውን መንገዶች በመዝጋት፣ በማፍረስ፣ በማቃጠል የዜጎችን ተስፋ በመንጠቅ ውስጥ ያሉት የዜጎችን ተስፋ የሚያለመልሙ እንደኚህ ስራዎች በማጠልሸት ብቻ ሳይሆን የተሰሩትን በማፍረስ እንደ አዲስ የተገነቡትን የታደሱትን ልናበዛቸው ሲገባ ያሉትም ስራ እንዳይሰሩ ማውደም፣ ወጣቱን ተስፋ ማስቆረጥ፣ ካለበት አካባቢ እንዲኮበልል ማድረግ ውስጥ ሁሉ አይደለም ወይ አሁን ስደት የምንለው ጉዳይ ወይ ደግሞ ስደተኛን ያበዛው ለመሰደዳችን ምክንያት የሆነው ጉዳይ ሁሉ እዚህ ውስጥ አይደለም ወይ ያለው? አይደለም። ከዛ ባሻገር ግን ይሄ ለእነኛ ምንድን ነው ፋይዳው? ያ አይቀርምም ወይ ለሚለው ይሄ ቅድም ያነሳሁትን ጨምሮ በርካታ ተስፋዎች ያሉበት እንዳልኩት በየመሃሉ አረቦቹማ በጉያችን ስር ናቸው እንደምንለው ሁሉ፣ ሴቶች የሚገነቧት እንጂ የማይኖሩባት ሀገር እንደምንለው ሁሉ፣ ያን ዘመን እንግዲህ አሁን ያሳየኋችሁ ህንፃ አርበኞች ላይ ሆኜ የጻፍኩት ያ ህንፃ ያኔ ሲገነባ ሴቶች ይሰሩበት የነበረበት ልክ፣ ከዛ በዚህ ህንፃ ውስጥ የሴቶች ተሳትፎ፣ ከዛ የሴቶች ድርሻ።
አካፋውን በቁጣ ተቀብሎ ራሱ መስፈር ጀመረ። ባሬላው ሞልቶ እስኪፈስ ድረስ ከልክ በላይ ሞላ። እንስቶቹ ከቀደመው በበዛ ጣራቸው ስራቸውን ቀጠሉ። በአግባቡ ለመራመድ እንኳን ክፍተት በሌለው ቦታ ወጣቱ በፍጥነት እየጫነላቸው ለሰው ልጅ በማይቻል መልኩ እንዲፈጥኑ ማዋከብ ጀመረ። በማሽን ፍጥነት እንዲሰሩ የተፈረደባቸው ሴቶች የቻሉትን ያህል እየተሯሯጡ ነው። ድካማቸውን፣ እርምጃቸውን ፊታቸው ይናገራል። ከተወሰነ ቆይታ በኋላ ሌላኛዋ ኑሮ አደባባይ ያዋላት ጎስቋላ ቡና ዟሪ በአካባቢው ላይ ተከሰተች። ሸክም ካደከማቸው ሴቶች አንዷ ቡና ሻጯን ስታይ ፋታ ወስዳ ጥሟን የሚያስታግስላትን ቡና ለመጎንጨት በደስታ ስሜት ልጅቷን ወደ እሷ እንድትመጣ በጉጉት ጠራቻት። ባለቡናዋ ገና ፌርሙሷን መክፈት እንደጀመረች የቀደመው ነጃሳ ወጣት መጣና ሁለቱንም አስደነበራቸው። ቡና ሻጯንም ከአካባቢው አባረራት። ለመጠጣት አሰብስፋ ስትጠብቅ የነበረችዋም ከነጥሟ ወደ ስሯ ተመለሰች። የስንቱን ጥምና አራራ በጥዑም ቡናዋ እንዳልታደገች ዛሬ ለሰው ፊት የዳረጋት አስቀያሚ ድህነት አንድ ሲኒ ቡና እንኳን በቁሟ እንድትጠጣ አልፈቀደላትም። በኋላ እንደሰማሁት ከሆነ የሚያዋክባቸው ወጣት በቅርቡ ነው ከባሬላ ተሸካሚነት ወደ ተቆጣጣሪነት የተዘዋወረው። ድሮስ ጠላትና ጨቋኝ መች ከሩቅ ይመጣል? በእርግጥ የሀገሪቱም ችግር ተመሳሳይ ነው። ተጨቋኝ የነበረው እድሉን ሲያገኝ ያለፈበትን ችግር ከመጠየፍ ይልቅ እሱም በተራው ጨቋኝ ሆኖ ብቅ ይላል። ሁሉም በየደረጃው ጨቋኝ ነው። አንደኛው ቅጥረኛ ጨቋኝ ይህ ሴቶቻችንን የሚረግጠው ነው። አብዛኛዎቹ ሴቶች አደባባይ የመውጣት ድምር ውጤትም ቢሆን አምባገነንነት ነው። ከየቤታቸው የሚጀምር አምባገነንነት። የሴቶቻችንም ፍጥረት እንዲህ ነው። በቤት ውስጥ የነበራቸውን ሕይወትም ሆነ አደባባይ የዋለው ገመናቸው ከራስ ይልቅ የሌሎችን ነገ ሕይወትና ሀገር ለመስራት ነው። ሕይወት የሚያሳጥረው ጉዳታቸው የሌሎችን ሕይወት ለማስረዘም የተከፈለ መስዋዕትነት ነው። የእነዚህ ሴቶች እጅ የሚጠብቁት ቤቶች ብዙ ናቸው። ልጅ፣ እናት፣ አባት፣ ወንድም፣ እህት፣ ባልን ጨምሮ ሌሎቹ ከነዚህ መሰል ሴቶች የሚጠበቁበት ሁኔታ በርካታ ነው። በሸክም የተቆረጠው ገባቸው ወደ ቤት የሚመለሰው በሀሳብ የኃላፊነት ዕዳ ብቻ ይዞ አይደለም። እቤት ያለውም ስራ እነሱን የሚጠብቅ ነው። በዚህ መንገድ በርካቶቹ ሴቶች በሌሎች ላይ ሕይወትን ዘርተውና ለሌሎች ኖረው ሲያበቁ እነሱ ግን መክሰም ይጀምራሉ። በጉብዝናቸው ጊዜ ያበረቷቸው፣ በውድቀታቸው ጊዜ ይደርሱላቸው ይሆን ወይ የሚለው ጥያቄ ብቻ ነው። በየጎዳናው የወደቁ፣ የሚበሉት ያጡ፣ የአልጋ ቁራኛ ሆነው የቀሩ፣ በልመና የሰው ዓይን የሚገርፋቸው የሀገራችን እናቶች በቀደመው የጉብዝና ጊዜያቸው ስለ ሌሎች የኖሩ ናቸው። እነሱ ባዩትና በገነቡት ሀገር ላይ ነው ጨቋኞች ወንዶች የምንሸናበት፣ በኩራት የምንራመድበት። አዎ፣ ድህነት በጣም ያስጠላል። በተለይ እህት እናቶቻችን ላይ ተጨማሪ መከራ የሚዳርግ ድህነት ይቀፋል። ቤታቸውንና ቤተሰባቸውን በመንከባከብ ነገ የማትታደጋቸውን ሀገር መስራት፣ ባይኖሩ የማትኖር ሀገር ቢሰሯትም ምድር ትነፍጋቸዋለች። ሀገሪቱ በኩራት የምታወራው የሴቶች ክፍል ጨለማ ነው። ዛሬ ስለ ሴቶች ብዙ የሚለፈለፍበት ጊዜ ላይ ብንሆንም ነገሩ ሁሉ ለቁጥርና ለፖለቲካ ፍጆታ ከመዋል ያለፈ ፋይዳ የለውም። በብዛት የሴቶቻችን ሚና ከስብሰባ ሰልፍ አድማቂነት፣ ከኢቲቪ ፕሮግራም ማሟያነት፣ ከመከራ ተናጋሪነት፣ ከካፌና ቡና ቤት አድማቂነት አልዘለለም። በሴቶች ጉልበት የተገነቡት ህንፃዎች ውስጥ ሴቶች የሚኖራቸው እድል የጽዳት ሰራተኛ አሊያም ደግሞ ጥበቃ ሆኖ መቀጠር ነው። እሱም በጥቅም ካልተያዘ ማለት ነው። ከዚህ በተረፈ ደግሞ አልፎ አልፎ በሀሜት ደረጃ የምንሰማው አንዳንድ ህንፃዎች የባለስልጣናት ሚስቶችና ውሽሞች ሊሆን ይችላሉ። በቃ ከዚህ በተረፈ ሴቶቻችን ሀገሪቱን ሊገነቧት እንጂ ሊኖሩባት አልፈቀደችላቸውም።
ስማ በለው፣ ስማ በለው በለው በለው፣ ስማ በለው፣ ስማ በለው።
ባለፈውም ጠይቀናል። አሁንም የምንፈልገው ሴት ነው። ለምንድን ነው የምንፈልገው? ሴቶች ስለሚችሉ።
ስሚ በለው፣ ስማ በለው በለው በለው።
በየአካባቢው አሁን ከለውጡ በኋላ ደግሞ ይሄ ከዛ ጋር ይያያዛል በምንለው ሂደት ውስጥ ምን ያህል ዜጎች ስራ እንዳገኙ፣ ምን ያህል ሴቶች በዚህ ተጠቃሚ እንደሆኑ በመሳተፍም በማግኘትም ከዛ በኋላ value በመደረግም ያገኙትን እድል ለሴቶች የመጣ ለውጥ ነው እንደምንለው፣ አሁን ከመሪው ጋር አያይዘን ብናነሳ ለውጡ በራሱ ከሴቶቹ ጋር ምን ያገናኘዋል የምንለው ሁሉ መልስ የምናገኝበት፣ የቀደመ ስራ ያለበት፣ የቀደመ ፍልስፍና ያለበት። አሁን በዚህ ጉዳይ ቀጥታ ከመሪው ጋር አያይዘን ስለምናነሳ መሪውን ስለምንተች፣ ከዛ ደግሞ አቅም ስለሌለን ሴት ሲባል በልካችን ስለምናስብ፣ የሴት ስናይ ወይ ደግሞ ሴት ስናስብ ልክ ስሜታችን ብልታችንን ብቻ የምናስታውስ ወንዶች፣ ከዛ ሌላውንም በዛ ልንመዝን የምንሞክር ሰዎች፣ ሴት ሲባል አቅመ ቢስነት የሚመጣብን።
የሰላም ሚኒስትር እና ሚኒስትሯን በዚህ ምክር ቤት ፊት ለማመስገን እወዳለሁ። የሰላም ሚኒስትር ከለውጥ በኋላ የተፈናቀለውን 1.1 ሚሊዮን ብቻ ሳይሆን ከዛ በፊት የተፈናቀለውን 1.2 ሚሊዮን ጨምሮ መቶ ምናምን ሺህ ሰው ሲቀር የተቀረውን ውዝፉንም አዲሱንም መመለስ ችሏል በጥቂት ወራት ውስጥ።
እንደምታስታውሱት ትዝታ ወልዴ የህልሜ ቅጽል ስም የሚለው መጽሐፌ ላይ ስነሳ የማነሳው ሀሳብ እሱ ራሱ እንዴት በተሳሳተ መንገድ ተተርጉሞ viral እንደሆነ፣ የውጭ መጽሐፎች ጭምር በተሳሳተ መንገድ ተርጉመው እንደተጠቀሙትና ሴቶችን ስናስብ ወደ አእምሯችን የሚመጣው ማንነታችን፣ ባህላችን፣ በሴቶች ጫንቃ የምንነግድ፣ ይሄ በየቤታችን ያለ ታሪክ ነው ብያቸዋለሁ። ባለፈው ለምሳሌ አንድ አክስቴ ወደ አረብ ሀገር ሄዳ መሄዷንም አላውቅም፣ ከተመለሰች በኋላ ሰምቻለሁ። ድጋሜ ልሄድ ነው አለች። ለምን እንደምትሄጂው ስላት አይ የላኩትን ብር እንዳለ ጠፋብኝ። እንዴት ነው የሚጠፋው? አይ ላኩለት ባለቤቴ አጥፍቶ ጠበቀኝ አለች። እና አረቦቹማ በጉያችን ናቸው ስር ናቸው ስንል እንዲህ ያለ ጉዳይ በየቤታችን ብናይ፣ በየጓዳችን ብናይ፣ በሴቶች ላይ የምንፈጽመው ግፍ ወደ ሌላው ከመጠቆም ይልቅ ዛሬም በስደት ስም ስልክ ይዞ ፌስቡክ ላይ ተቀምጦ ጫት ቤት ቁጭ ብሎ አረብ ሀገር ያሉ ሴቶችን እየቀፈለ ይህን ጉዳይ የሚከስ፣ ግን በየቤታችን እኔ ራሴን ማሳያ ዝም ብዬ መዘዝኩ እንጂ እያንዳንዷን ሴት አረብ ሀገር ለፍታ ላቧን ጠብ አድርጋ ያመጣችውን ገንዘብ የምንጠቀምበት ልክ፣ የጭካኔያችን ልክ፣ ሴቷ ለፍታ ላቧን ጠፍ አድርጋ የላከችውን ገንዘብ ሌላ ትዳር መስርቶ የሚጠብቅ፣ ስትመጣ እሷ የምትገባበት ቤት የላከችው የቤት ዕቃ እንኳን የምታጣ፣ ልክ አሁን ምሳሌ አክስቴ ያነሳሁላችሁ እንዳልኩት ተመልሳ የምትሄድበት፣ እዚህ ውስጥ የምናነሳው በርካታ መሰል ግፍ ያለበት እኛና ሴቶች መራሩ ግፍ፣ አረቦቹ ያኔ በጻፉት እንዲያው በአንዱ እንኳን ትርጉም የሚያሰቃዩን የሚገርፉን ከዛ ግፍ የሚፈጽሙብን እነሱ ናቸው ካልን ከነሱ የባሰ አረብ በጉያችን አይደለም ወይ ያለው?
እኔን ተውኝ፣ ህልሜ እዚህ ነው በሀገሬ።
በተቃራኒው ደግሞ ስናየው አረቦች በጉያችን ስር ናቸው ስንል ዋጋቸውን value ዋቸውን አለማወቅ። ለምሳሌ ይህን ጉዳይ ቀጥታ ከስርዓቱ ጋር ከመሪው ጋር ስለምናያይዘው የእሳቸው ደግሞ በዚሁ ጉዳይ ላይ የመራቅ ልክ፣ ለምሳሌ ትንቢት ያናናቁ ጠንቋዮች እላቸዋለሁ እና በሳይንሱም በምኑም መሪውን ቀድሞ የሚያነሱት ለምሳሌ በትንተና ከትንተና ሩቅ የሆኑ ሰዎች አሁን ሴቶችን የሚያዩበት ልክ ግን ሴቶቹ መተንበያቸው ብቻ ሳይሆን ለሳቸው በዚህ በትንተና ከወንዶች የተለየ ያላቸው እውቀት፣ ነገሮችን ቀድሞ የማየት፣ ለሀገር potential የመሆናቸውን ልክ የሚያውቁበት ልክ።
አሁን ወደ ራሽያ፣ አሜሪካ፣ በተለይ ብራዚል ስትሄዱ ትላልቅ የምርምር ቦታ 1000 ሴት 200 ወንድ ታገኛለህ። ለምን? Picky ናቸው፣ ያያሉ። አንተ እንዲህ ቀኑ ሙሉ ያላየኸው ነገር መጥተው እዛ ጋር ያለው ምንድነው ይለዋል። ቀለሙ አልጸዳም ይላሉ አይሉ? ያን ጨርቅ አንሺው፣ ያን ነገር አንሳው፣ ወንድ እኮ አይልም። አይልም ማለት የማየት ልካችን ስለሚለያይ ወንዶች ሴቶች ላይ የበላይነትን ያረጋገጡ ጊዜ ግማሽ አካላቸውን አለም ቆርጦ የጣሉት፣ ትልቁ እውቀታቸውን ቀበሩት። እውቀታቸውን ቀብረው በደመ ነፍስ ወደ ጨዋታው ማለት ነው። ሁለት ነገር ነግሬያቸዋለሁ። ክላሽ ያገኙ ሰዎች ክላሽ መፍጠር ባልቻሉት ላይ አሁንም በጦር በሚዋጉት ላይ የበላይ ሆነው ገዟቸው። እነዚህ ጦር የያዙ ሰዎች ደግሞ ሁለት ኪሳራ ከሰሩ። ክላሽም አልሰሩም። ትልቋ የምታስበዋን ጉልበት ደግሞ እንዳይጠቀሙባት እንኳን እሷን ዝቅ አድርጎ አዩ።
እኛው አረብ ሆነን ግን ደግሞ በጉያችን ስር ያሉ አረቦችን እንኳን ያለማወቃችን ልክ ማለት ነው፣ መጠቀም ያለመቻላችን ልክ፣ ከዛኙ የምንከሳቸው መሪ እንዳልኩት ያነሳሁት ጉዳይ ከመሪው ጋር ተያይዞ ብናየው ብቻውን የሚሄድ በስደት ብናየው ብዙ ጉዳይ ደጋግመን ልንሄድበት የምንችል። እናም እሳቸው ደግሞ ገና ዛሬ እንግዲህ በዲፕሎማሲ ስም እኔ ግልብሎማሲ እለዋለሁ ልንተቻቸው የምንሞክረው ሰው እንዲሁ በጉያችን ስር ያሉ አረቦችን ያለማወቃችን ልክ ያለመጠቀማችን ልክ ቀድመው የተነበዩበት ያወቁበት ከዛስ እሱ ላይ የሰሩበት ልክ ከመጡ በኋላ።
በኢትዮጵያ ለመጀመሪያ ጊዜ፣ ምናልባት በአፍሪካም ለመጀመሪያ ጊዜ ካሉን 20 የካቢኔ አባላት 10ሩ ወይም 50% ሴት ሆነው ቀርበዋል። ይህ እንዲሆን የታሰበበት ዋነኛው ዓላማ ይህንን ምክር ቤትና ሕዝባችንን ማክበር ስለሚያስፈልግ ነው። ሴቶች በነበረው ነውጥ ውስጥ በጥቂት percent ካልሆነ በስተቀረ ሀገር ተረጋግታ በሰላማዊ መንገድ እንድትሄድ ወታደር ካደረገው ሚና በላይ ትልቅ አስተዋጽኦ ያበረከቱ፣ በንጽጽር በሌብነት ባነሰ ደረጃ የሚታሙ፣ ስራቸውን የሚያከብሩ፣ በተጨባጭ ሰርተው የጀመርነውን ለውጥ ሊያዘልቁ ስለሚችሉ የነሱን 50% አስፈጻሚ እንዲይዙ በሕግ አወጣጥ እና አተረጓጎም ሂደት ውስጥም በዲሞክራሲ ተቋማት ውስጥም ይህ አሰራር ተጠናክሮ እንዲቀጥል ድርጅታችን በጉባኤው ባስቀመጠው አቅጣጫ መሰረት ተግባራዊ ሆኖ ለዚህ ምክር ቤት እንዲቀርብ ሆኗል።
ዲፕሎማሲ ኦፕሬሽን ብዬ ለምሳሌ እማኝ የሆንኩበት ከለውጡ በኋላ እማኝ የሆንኩበትና የወሰድኳቸው ያነሷቸው ፎቶዎች አሉ። በዛ ውስጥ ከዛ ስመለስ የጻፍኩት ጽሁፍ አለ። እሳቸው ከየአካባቢው የእኛን ዜጎች ክብር ለማስመለስ የሄዱበት ርቀት የመጀመሪያ ስራቸው እሱ እንደነበረና ምን ያህል እዛ ጉዳይ ላይ እንደሰሩ፣ በዛ ጉዳይ ምን ያህል እንደላቁ፣ ርቀውን እንደሄዱ፣ ብዙዎቻችን ማሳካት ያልቻልነው ጉዳዩ ቀላል ከመሰለን ከነኛ ሀገራት ጋር ለምሳሌ እንደ UAE አሁን በቃ ከዱባይ ጋር አያይዘናል አይናችን የሚቀላው ከዱባይ ጋር እንኳን እሳቸው ከመምጣታቸው በፊት ኢትዮጵያና ዱባይ የነበረን ግንኙነት ከስደተኞች አያያዝ ጀምሮ እየሻከረ መምጣቱን ከመካከለኛው ምስራቅ ካሉ ሀገራት ጋር በዋናነት አሁን ከምንከሳቸው ዱባይ ጋር ብናየው እሳቸው ከፍ ወዳደረጉት ግንኙነት እንዴት ያኔ ከነበረው መንግስት ጋር ሻክሮ እንደነበረ፣ አረቦቹማ በጉያችን ስር ናቸው ብዬ የጻፍኩት ጽሁፍ አንዱ ለምሳሌ ዋነኛ መነሻው ያኔ እዛ ሀገር ላይ ይደረግ የነበረውን ግፍ ነው ያሳየሁት። ማነሳው በየመሃሉ ጽሁፉ እንደምቀነጭበው ለምሳሌ ኤምባሲ ውስጥ ኤምባሲ በር ላይ እንኳን ዜጎቻችን በእኛው አምባሳደሮች በእኛው የኤምባሲዎቻችን ሰራተኞች በኩል እንኳን ወይ ደግሞ ኤምባሲዎቻችን እንኳን ከዜጎቻችን እንዴት ሩቅ እንደሆነ ነበር ያነሳሁት።
ዜጎች ስቃይ ጽዋን ከሚጎነጩበት ስደት ጋር በተያያዘ መንግስትን ከኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች ጋር ተያይዞ ሰፋ ያሉ ትንታኔዎችን ማንሳት ይቻላል። ሆኖም ግን ከሰሞኑ ጉዳያችን ጋር በተያያዘ በጉያችን ያሉ ሌሎች አረቦችንም ማንሳት ስላለብን ወደዛው እንሸጋገር። በህጋዊነት ሽፋን የሚንቀሳቀሱ አብዛኞቹ ኤጀንሲዎችና ደላሎች የሰውነት ሞራላቸው ተንጠፍጥፎ ያለቀባቸው ናቸው። ከሰሞኑ ሲፈጸሙ ላየናቸውና ላላየናቸው በርካታ ሰቅጣጭ የስደት ህይወት አስተላልፈው የሚሰጡን ቀዳሚ አውሬዎች እነዚሁ መሆናቸው መዘንጋት የለበትም። ይህ ማለት ግን ሁል ጊዜ የመንግስት አካላት እንደሚሉት ብቸኛ ተጠያቂዎች መሆን ያለባቸው እነሱ ናቸው እያልኩኝ አይደለም። ለእነሱም ቢሆን መደላድሉን የፈጠሩላቸው በርካታ የመንግስት አካላት መኖራቸው አይካድም። ለማንኛውም ግን ኢትዮጵያውያኑን ለስደት እያመቻቹ የሚልኳቸው ኤጀንሲዎችና ደላሎች ባሉበት ሁሉ ከተገኛችሁ ሁል ጊዜም ለጆሮ ሰቅጣጭ የሆኑ በደሎችን ትሰማላችሁ። በዙሪያቸው ያሉ ሰዎችም ስቃይ መስማት የዕለት ተዕለት ገጠመኛቸው በመሆኑ ተላምደውታል። አንዲት እህት በህጋዊ መንገድ ተልካ ከሞት ጋር ግብ ግብ በገጠመችበት ሰዓት እንኳን አቤት ለማለት ፈቃደኞች አይደሉም። ቀደም ብዬ ከላይ ያነሳሁት የአቶ ቴዎድሮስ ጉዳይም ለዚህ ጥሩ ማሳያ ሊሆነን ይችላል። በቅርቡ የታዘብኩትን አንድ እውነትም እዚህ ጋር ላጋራችሁ። ልጅቷ እድሜዋ በጣም ለጋ ነው። 18 ዓመት እንኳን ስለመሙላቷ እርግጠኛ አይደለሁም። ልጅት የነገዋን የሀብት ማማ እያለመች የቤተሰቦቿን ጥሪት በሙሉ አሟጣ በህጋዊ መንገድ የመኖሪያ ፍቃድ ጭምር ገዝታ ወደ ሳውዲ ትጓዛለች። ልጅቷ ሀብት ልትዝቅበት የጓጓችለት ሳውዲ ሲኦል ሆኖ ጠበቃት። ከምንም በላይ ያሟጠጠችው የቤተሰብ 40 ምናምን ሺህ ብር ሰላም ነሳት። በመመለስና ባለመመለስ ሙግት ህሊናዋ ተወጠረ። የለጋዋ ታዳጊ ህሊናም ገና ለጋ ነውና ጭንቀት በረታበት። የመንፈስ ጭንቀት ያዛት። የላኳት ደላሎችን እንዲመልሷት መማፀን ጀመረች። ራሷን ለማጥፋት ከአንዴም ሁለቴ ሙከራ አደረገች። ይህንንም ደላሎቹ ሰሙ። ምንም ግን ሊረዷት ፈቃደኛ አልነበሩም። ምክንያታቸውም አንድና አንድ ብቻ ነበር። ከሷ ህይወት ይልቅ በድለላ ሰበብ አልተከፈለንም የሚል ከ1,000 ብር የማይበልጥ ገንዘብ። ቤተሰቦቿ ከታናናሾቿ ጉሮሮ አሟጠው የከፈሉት ከ40,000 ብር በላይ አንድ ወር ባልሞላ ጊዜ ውስጥ መውደሙን እያዩ ግድ አልሰጣቸውም ነበር። የሆነ ሆኖ የላኳት አካላት በእንቢተኝነታቸው በመጽናታቸው ልጅቷ እድለኛ በመሆኗ ከ22 ቀናት የሳውዲ ቆይታ በኋላ ወደ ሀገሯ ተመልሳ ልትመጣ ችላለች። ይህ ተራና የተሻለ የሚባለው ማሳያ ነው። ከዚህ የሚልቁ ስፍር ቁጥር የሌላቸው የስደት ወሬዎች በየቤቱ በየጉራንጉሩ ሞልተዋል። ለዚህ ሁሉ መከራ ዳራጊዎቹም በጉያችን ስር የሸጎጥናቸው አረቦች ናቸው። ዜጎቻቸውን ለገንዘብ ሲሉ አሳልፈው የሚሸጡ ባንዳዎች። ከዚህ ባለፈ የችግሩ አባባሽ አጋዥ የሆንን ዜጎች በየቤቱ አለን። ለገንዘብ በሚል ልጆቻችንን፣ እህቶቻችንን፣ ወንድሞቻችንንና ዘመዶቻችንን እንዲሰደዱ የምናደርግ በርካቶች ነን። ሁሉም የየራሱን ድርሻ ያነሳል። ስደተኞቹ ወደ ሀገር ከተመለሱ በኋላም የስደታቸውን ምንጭ ማየት ባለመፈለግ በሀገር ሰርቶ መኖር እየተቻለ የሚሉ ፌዘኞችም ሌሎች አብሻቂዎች ናቸው። በጥቅሉ ችግሩ ዘርፈ ብዙ መሆኑን ማንም ሊከዳው አይችልም። ፕሮፌሰር መስፍን ወልደ ማርያም በፌስቡክ ገጻቸው ላይ ያሰፈሩት ሐሳብ ለዚህ ጥሩ ማሳያ ነው።
ህልሜ እዚህ ነው በሀገሬ።
ኢትዮጵያ የሚሰደዱባት ሳይሆን የሚሸሿት ሳይሆን የሚመጡባት ሀገር ናት።
የኔ የኔ ህልሜ በሀገሬ ነው። የኔ የኔ ህልሜ በሀገሬ ነው። የኔ የኔ ህልሜ።
ከዛ በኋላ ግን እማኝ በሆንኩበት እነ ሱሌማን ደፎ እዛ UAE አቡዳቢ አምባሳደር በሆኑበት ጊዜ ያየሁትኝ የእነሱን መስሪያ ቦታ ለነኚህ ለዜጎች የሚፈቅዱበት ልክ ለማምለክም ጥገኝነት ለመጠየቅም ከዛ መሪ ይዞ ለመምጣት ግን የዚህ ስኬት በጣም ከፍ ያለ ነው። ብዙ ነገር ነው፣ ትርጉሙ ይልቃል። አሁን ካነሳሁት የምለው እሳቸው በዛ ልክ ማወቃቸው ቀድሞ ከዛ ከመጡ በኋላ እነኚህን ድሎች ማሳካታቸው፣ እሱ ብቻ ደግሞ አይደለም።
ከስደት ጋር ተያይዞ የነበራቸው የቀደም አረዳድ ሁሉ data ዎች ሁሉ በየመሃሉ ባመጣላችሁ ይሄ እኮ መሪ ከመሆናቸው በፊት እንዳልኳችሁ እኔ ከማወቄ በፊት፣ ምናልባት እኔ እሳቸውን ከማወቄ በፊት ጋዜጣ ላይ የምጽፋቸው ጉዳዮች የተመለከተውን
ጭንቅላት የለም እንዳይባል ሂዱ ናሳ፣ የሚያስገርሙ ኢትዮጵያውያን አሉ። ማንም አያክላቸው። ሲያትል ብትሄዱ ማይክሮሶፍት የምናየው ኮምፒውተር በሺ የሚቆጠሩ ኢትዮጵያውያን ያውም genius ልጆች አሉ። የጭንቅላት ችግር አይደለም። ጭንቅላት እንዳልኳችሁ እኛ ከማንም በላይ ወይም እኩል አለን። ግን ተሰልቧል፣ ምርኮኛ ነው። የለም ሁሌ እንደታሰረ እንደ ዝሆን ነው የሚያስበው። Zoo ውስጥ ገብቶ ታስሮ የቀረ ነው፣ አልተፈታም። ከዛ መውጣት ያስፈልጋል።
ስደት ለምሳሌ አሁን መንገድ ላይም ስንሄድ እንደምታዩት የሴቶችን ቁጥር በጽዳቱም ከዛ ድምቀቱንም ያው ታዩታላችሁ። መናገር አያስፈልግም ብዬ ነው። ይህን እያያችሁ ሰዓት በበቃን ልክ ይሄ ማለት ምንድን ነው በሴቶች፣ በስደተኞች፣ በዜጎች፣ በወጣቶች ህይወት ውስጥ ያለው impact ምንድን ነው የሚለውን ማየት ትችላላችሁ። ግን እንዳልኳችሁ እንደጀመርኩት ከስደት ጋር ተያይዞ እንኳን ሰው እንዴት የዛሬ ማለት 17 18 ዓመት በ data ያውቁታል ስለ ስደት ያላቸው አመለካከት። ከዛ መካከለኛው ምስራቅን የምንይዝበት ልክ የተሳሳተ መሆኑን እኮ ከመጡ በኋላ በመደመር መጽሐፎቻቸው በአደባባይ ሲያወሩ ያየነው ብቻ ከዚያ ያሳኩት እኮ አይደለም።
ክርስትና ምንድን ነው ሚስጥሩ? ክርስትና ማለት ትንሣኤ ነው አይደል? የክርስትና ultimate ሚስጥር ትንሣኤ ነው። ማን ነው ትንሣኤን ለሐዋርያት ያወጀው? መቅደላዊት ማርያም አይደለችም እንዴ? መቅደላዊት ማርያም ባትኖር ኖሮ ሐዋርያት እኮ በሶስተኛው ቀን ይነሳ አይነሳ ለማየት እኮ አልሄዱም። ሰምቶም ቢሆን ኖሮ ሄዳ እኮ የነገረቻቸው እሷ ናት። ትንሣኤን ያበሰረች መቅደላዊት ማርያም ናት። ትንሣኤን የማያውቅ ክርስቲያን ደግሞ ክርስቲያን አይደለም እንደምታውቁት ማለት ነው። እሺ ክርስቲያኖች ደግሞ የላቸው፣ ሙስሊሞች ጋር ልምጣ። ነቢዩ መሐመድ ጅብሪልን ካነጋገሩ በኋላ ቤት መጥተው ለከድጃ ሲነግሯት ያናገረ እኮ ገብርኤል ነው ጅብሪል ነው ያለች ማን ናት? ከድጃ እኮ ናት። የመጀመሪያዋ ሴት እኮ ተከታይ፣ የመጀመሪያው ሻሃዳ እኮ የከድጃ ነው። የመጀመሪያው ሙስሊም ተከታይ የነቢዩን ረሱልነት መልእክተኛነት ያረጋገጠች ሴት ናት። ስለዚህ እስላምና ክርስትና የሚባል ነገር ይሄን ነገር ሳያምን የለም ማለት ነው።
በተለይ ከ UAE ጋር በተያያዘ የሚነሳውን ክስ አይተን የጥልቀቱን ልክ ዲፕሎማሲው የዛሬ 17 18 ዓመት የወጠኑባቸው ጉዳዮች መሆናቸው፣ ስደት እቺን ሀገር ምን ያህል እንዳሳጣት አሁን እኮ አይደለም እላችሁ፣ አሁን በስደት ልንከስ የምንሞክር ያ ጉዳይ ግን እንደነበረም ለምሳሌ በማሳያዎች የምታዩበት ለሴት ያለን አመለካከት በሙሉ በጽሁፎቹ here and there እንደምናረምቀው ሁሉ እንዳለ ሆኖ ግን ስደት አስከፊነቱን ከዛ የሚነጥቀንን ሰዎች ልክ የተማረውን ኃይል ሰራተኛውን ኃይል እንደሚነጥቀን የተረዱበትና የቀደሙበት ልክ ዛሬ መስራታቸው ከዛ ጋር የመጣ እንጂ ዝም ብሎ የበቀለ ነገር እንዳልሆነ ጥልቀት መኖሩን በዚህ ጉዳይ ውስጥ የምናይበት። ከዛ እንዳልኳችሁ ለምሳሌ ሰሞኑ ኢትዮጵያ ውስጥ ሽብር ጥቃት ለመፍጠር የተነሳሱ ዜጎች ያሉበትን ከሌላ ቦታ የሚመጡ ስደተኞችም ኢትዮጵያ ላይ ያደረሱ የነበረው ጉዳት የከሸፈበት ልክ ታውቃላችሁ። ግን የእኛ መሰደድ ብቻ ሳይሆን ከውጭ የሚገቡ ስደተኞች ላይ ጭምር ያላቸው መረዳት የቀደሙበት ልክና እዛ ላይ የሰሩበት ልክ በሙሉ እዚህ ውስጥ የምናይበት በብዙ የሚናገር ብዙ ትርጉም ያለው ብዙ መራራቃችን የሚያሳይ ዛሬ ያለውን ክስ ልዩነት የሚያሳይ ከዛ ይሄ እኛና ሴቶች ለውጡና ሴቶች መሪውና ሴቶች ብለን ስንል ብዙ የሚያስቆጩ ጉዳዮችን የምናይበት የሚፎከርበት የሚሟረትበት ምንም አይረባም የሚባልበት ጉዳያችን እያየን ነው። እንግዲህ ሀገሪቱን፣ ለውጡን፣ ኮሪደሩን፣ ይሄንን ብርሃን፣ ይሄንን ተስፋ መንገዱ ላይ ለምሳሌ ድምቀቱንም እንቅስቃሴውንም እንደምታዩት በዚህ በኩል ደግሞ ብዙ የምንገልጻቸው ህይወቶች መኖራቸው የቦሌን ጎዳና፣ የቦሌን መንገድ፣ የቦሌውን ከፍታ፣ የቦሌውን መመንደግ ለምን ጠላ ነው? ለምን ጠብ ገጠምን? እንዲሁ ከስደቱ ጋር ብቻ ሳይሆን ሰሞኑን ከያዝነው ጉዳይ ጋር ራሱን ችሎ ስለምናየው እንጂ የገጠምነውን ጠብ ስታዩ ከባንዲራው ጋር፣ ከከፍታው ጋር፣ ከብርሃን ጋር የገጠምናቸውን ጠቦች ሁሉ የምናይበት ትርጉሙ ብዙ የላቀ ብዙ የራቀ። ስለዚህ ስለ ስደት እናለቅሳለን እንጂ የምናሰድድ ከዛ ጨከን ማለት አለብን። ስደት ላይ ደፍረን ማውራት አለብን። እየዬ መነገጃ ነው። ከዛ በድለላ ስም አሁን ደግሞ ዛሬ የምናየው በፖለቲካ ስም ለፖለቲካ ትርፍ ሲባል በስደተኛ የምንነግድ፣ ዜጎች የምናሰድድ፣ በባህሩ የምናጓጉዝ ከዛስ በዋናነት አሁን እነኚህ መንግስትን፣ ለውጥን፣ ዜጋን የሚያጠለሹ፣ መንግስትነትን የሚያጠለሹ አካላት የስደት ዋነኛ ምንጮች መሆናቸው፣ የስደት ነጋዴ መሆናቸው። ለምሳሌ አሁን በነ ሻዕቢያ፣ በነ ግብፅ፣ በነ ህወሓት ላይ ተንጠለጥለዋል። አሁን የፖለቲካ ኃይል በሙሉ በቃ ለውጥ አመጣለሁ የሚለው የህወሓትና የሻዕቢያን ግፍ ስደተኛ በመነገድ ስደተኛ ዋነኛ ቢዝነሳቸው ማድረግ ያደረሱትን ግፍ ብዙ ገጾችን ገልጠን ልንጨርሰው የምንችለው አይደለም። አሁን በዛ ስም ከነሱ ጎራ የተሰለፉ ሰዎች በስደተኞቻችንም ስም የሚነግዱትን ግፍ፣ የሚሰሩትን ግፍ የሚያደምቅ ማለት ነው። ወደዛ ወደዚህ እያልን ጽሁፎቹን እየመዘዝን ዛሬ የምናያቸው ለቅሶዎች፣ የምንከሳቸው ሰው፣ የምንከሳቸው መሪ፣ እንደ አጋጣሚ ሆኖ ደግሞ ምናልባት እማኝ በሆንኩበት ከለውጡ በኋላ ምናልባት አቡዳቢ ላይ እማኝ ሆኜ ከያዝኳቸው ምስሎችም ካስቀረሁት ቪዲዮ ውስጥም እንደምናየው አሁን ከምናየው ጉዳይ ጋር ለምሳሌ የአዲስ አበባን ኮሪደር ስናጥላላ ጉዳዩን ከብሔር ጋር ምናያይዘዋለን፣ ከጾታ ጋር ምናያይዘዋለን። ምን አያይዘዋል ካላችሁ ይሄንን ሁሉ እያሳካች ያለችው ሴቷ አዳነች ብቻ መሆኗ ሳይሆን እማኝ የነበርኩበት ጉዳይ ላይ አስታውሳለሁ። ከዛሬ 5 ዓመት በፊት 2020 ላይ 5 ዓመት በፊት እንዲሁ አቡዳቢ ላይ እማኝ ነበርኩ ያልኳችሁ መድረክ ላይ መሪ የሚያነሱ ነገር በሙሉ አሁን ከምናነሳው የስደት ጉዳይ ጋር የተያያዘ መሆኑ እንደተጠበቀ ሆኖ አንዷ አዳነች አቤቤ ነበሩ። ያኔ እንግዲህ አዲስ አበባ ከንቲባ አልነበሩ። በዚህ ውስጥ ያላቸውን እጅ አስቡት። ከዛ ደግሞ እንዲሁ ሌላኛው እዛ የነበሩ ሴት ሙፈሪያት ናቸው። ዛሬ ስራና ክህሎት ሚኒስተር ናቸው። ከዛ በዛ ረገድ ለውጥ የሰጠውን ትኩረት እሳቸው የሚመሩት ተቋሙ እነኚህ ራሱ የሚያያዙ ትንቢት ያላቸው ይመስለኛል። ያው የድለላው ጉዳይ በተቋማቸው በኩል የሚሰራ ሌላ መመርመር ያለባቸው ግፎችም ሊመረመሩ ሊጠኑ የሚገቡ ብዙ መረጃዎች here and there ስለሚደርሱን በተሻለ ቅርበት ከእሳቸው ጋር ቢኖረኝም ግን በእሳቸው ቢሮ ውስጥ ያለው ጉዳይም መፈተሽ እንዳለበት ሆኖ ግን እሳቸው የሚሰሩትን ስራ ጨምሮ ብዙ ተያያዥ የሆኑ ጉዳዮች ያሉበት ደግሞ ልናያይዛቸው የምንችላቸው የሚደምቁ ቅኔዎች ያሉበት ዛሬ የምንቀጠቅጣቸው እንደነ ወይዘሮ አዳነች አቤቤ ጭምር ቦታው ላይ እማኝ የነበሩበት እነ ሱሌማን ደደፎንም እንደምታዩት ያሉበት ግን ከዛ ውጭ የጋዜጣውንም እንደምናነሳው ከለውጡ በኋላ ያሉትን ጉዳዮች በምናነሳው ልክ ሁሉ ደግሞ በተቃራኒው እንዲሁ እኛ የመክፋታችን ልክ ስደት ላይ ሆነን እንኳን በስደት ላይ ጠቅላይ ሚኒስትሩ የሚሰሩት ስራ እንደተጠበቀ ሆኖ እዛው መድረክ ላይ ሲያስታርቁ ሲለምኑ ለፍተው አስፈትተው በ plane ይዘው መምጣታቸው ውስጥ ሁሉ የታዘብናቸው የጻፍናቸው የሚያስገርሙ ስኬቶች እንዳሉ ሁሉ እዛው መድረክ ላይ ስደት ላይ ሆነን እንኳን እርስ በርስ በብሔር በምናምን ለመከፋፈል ዜጋን ለመሸጥ ያለንን ክፋት ሲያነሱ
ሰው እኮ የሚያከብረን ራሳችን ስናከብር ነው። ራሱን የማያከብርን ሰው እንዴት ሌላ ሰው ያከብረዋል? ሰምታችኋል። አሁን የራያው ልጅ የተናገረበት መንገድ የትግራይ ሕዝብ የቀን ጅብ አይደለም፣ ምስኪን ድሃ ሕዝብ ነው። እንዴት ተብሎ ድሃ ድሃ እንደሚበድል ድሃ ድሃ እንደሚገፋ ስለሚያዩ ባትናገሩም እንቅስቃሴያቸው ስለሚያስታውቅ ማንም አያከብራችሁ። መከበር ከፈለጋችሁ ተዋደዱ፣ ተከባበሩ። ያን ካላረጋችሁ በስተቀረ አንድ ኢትዮጵያዊ ይዞ አንዱን መግረፍ የሚቻል ከሆነ እንኳን የውጭ ዜጋ ደላላው ማን ነው? ኢትዮጵያ አይደለም እንዴ? እንኳን ሳውዲ፣ እንኳን UAE፣ እንኳን ባህሬን እኛ ለራሳችን ያላዘን ሰዎች ስለሆን መጀመሪያ ኃላፊነት መውሰድ ያለብን ምን ያክል የልብ ክፋት ያለን ለብር ስንል ወገን የምንሸጥ ሰዎች መሆናችንን፣ ስልጣን ብንይዝ ሌቦች፣ አምባሳደር ብንሆን ሌቦች፣ ሰራተኛ ብንሆን ደልለን የምንሸጥ ሌቦች፣ ይህንን ክፉ በሽታ እያንዳንዱ ሰው ከራሱ ካላራገፈ በስተቀረ collectively ኢትዮጵያ መለወጥ አትችልም። ኢትዮጵያ የእናንተ ናት፣ የህዝቦቿ ምስል ናት፣ ሌላ ነገር አይደለችም።
ማን ነው? ለምሳሌ በመጥፎ ጎን የምናነሳቸው አረቦች የምንከሳቸው የሚያሳድዱን የሚገሉን በምናነሳው ልክ ማን ነው ከነሱ የከፋው አረብ? ማን ነው በጉያችን ስር ያለው የሚያሰድደን የሚገድለን የሚያስገድለን አረብ ማን ነው የሚለውን ሁሉ ይበልጥ የምናይበት የምናደምቅበት ክሳችን ቀርነቱን የሚያሳይ ከዜጎች ከእውነቱ ሩቅ መሆኑን፣ ስለዚህ ጨከን ብለን እውነቱ ላይ በማውራት፣ ጨከን ብለን በመስራት፣ ጨከን ብለን እንዲህ ያሉ ዛሬ ዋጋ የሚያስከፍሉ ስራዎችን በመስራት ጭምር ነው ያ ጊዜ የሚታለፈው፣ አሁን ያለንበት ክፉ ዘመን የሚታለፈው። በዚህ ውስጥ ሁሉ ግን የሚያሳስበኝ ጨከን ብለን ማውራት አለብን ስለ ስደት፣ ስለምናሰድዳቸው ሰዎች የእኛ ጭካኔ፣ ከኛ ጭካኔም በላይ ደግሞ አረዳዳችን፣ ሴቶች ላይ ያለን አመለካከት፣ ሴቶችን ቆርጣ የምትጥል የማንነታችን የህዝቡ የስኬታችን የምናምናችን ግማሽ አካልና ከዛ በላይ ሆኖ ሳለ ሴቶችን የምንይዝበት፣ የምንረዳበት፣ የምንጨቁንበት፣ ቅድም እንዳነሳሁት አረቦቹም ጉያችን ስር ናቸው ስል በየቤታችን አሁን ተንታኝ ነው አክቲቪስት ነው የሚለው ሁሉ ብዙ አረብ ሀገር በሚለፉ ስደት ላይ ባሉ ሴቶች ጫንቃ ላይ የሚኖሩ እንዳሉ ሆነው ግን በየቤቱ ትዳሬን ላቅና ቤተሰቤን ላቅና ብላ ሄዳ በምትልከው ብር ቤተሰብም ወንድምም ባልም ሊሆን ይችላል በሴቶቹ ገንዘብና በሴቶቹ ላብ የሚነግደው ልክ ራሱ ብዙ የሚያስብል።